እንደምን ሰነበታችሁ ውድ አድማጮቻችን፣ ይህ ጃንተከል ሚዲያ ነው። ሐምሌ 16 2013 ዓ.ም በጉባኤ ቀበሌ መከላከያ ሰራዊት በከባድ መሳሪያ የቅማንትን ሕዝብ አፈናቅሏል። ከፍተኛ ውድመትም አድርሷል። በዚህ ሁኔታ በርካቶች ወደ ሱዳንም ተሰደዋል። ወደ ሱዳን የተሰደዱትን መንግስት ይቅርታ ጠይቆ ወደ ቦታቸው እንዲመለሱ ማድረግ ይጠበቅበት ነበር። ይህን አላደረገም። እንዲያውም የክልሉ መንግስት እኒህ አካላት የጁንታው ተላላኪ ናቸው ሲል ለአጃንስ ፍራንስ በሰጠው ቃለ መጠይቅ አረጋግጧል። እነዚህም ልጆች ወይም የተፈናቀሉትም ሰዎች በማንነታችን የተፈናቀል ነው እንዲህ አይነት መከራ የደረሰብን በሚል ለዜና ወኪሉ ገልጸዋል። የዜና ወኪሉ በቀጥታ የአማራ ክልል ኮሚኒኬሽን ኃላፊ የሆኑትን አቶ ግዛቸውንም ደውሎ አነጋግሯል። እሳቸውም የጁንታው ተላላኪዎች እንጂ እኛ ያፈናቀልነው አንድም የቅማንት ሕዝብ የለም፣ ከቅማንት ሕዝብ ጋር ምንም ችግር የለም የሚል ንግግር ተናግረዋል። ሰሞኑንም በሱዳን አካባቢ የሆነ የታጠቀ ኃይል አለ ወደ ቅማንት ቀጠና የሚገባ የሚል አካባቢውን እያዋከቡት ይገኛሉ። ይህ በእንዲህ እንዳለ እንግዲህ አሁንም ደግሞ የሆነውን ነገር እኛ እናውቅም የዛ ደጋፊ ናቸው በማለት የራሱን ዜጎች የካደበት ሁኔታ አለ። ይህንን ዘገባ አዲስ ሚዲያ ሚላንድ ሚዲያ ዘግቦታል፣ ወደ አማርኛ ቀይሮ እሱን ተከታተሉ ዘንድ በአክብሮት እንጋብዛለን።
የቅማንት ማህበረሰብ ተወላጆች ጦርነት ሸሽተው ወደ ሱዳን ተሰደው እንደሚገኙ የፈረንሳይ ዜና ምንጭ ኤኤፍፒ ዘገበ። እመቤት ደሞዝ የተባለች ስደተኛ ወጣት ለዜና ምንጩ እንደተናገረችው ከተሰደደችበት መንደር በርካታ ቤቶች ተቃጥለዋል፣ ሰዎች በጩቤ ተገድለዋል። የዜና ምንጩ እንደዘገበው እመቤትን ጨምሮ 3000 የሚደርሱ የቅማንት ስደተኞች ከቅርብ ሳምንታት አንስቶ ሱዳን ይገኛሉ። የ20 ዓመቷ እመቤት በመንግስት የሚደገፉ የአማራ ወታደሮች ከመሬታችን እንድንፈናቀል አድርገውናል ስትል ትናገራለች። ሌላ ባላጣ ጎሽ የተባለ ስደተኛ ደግሞ ለአማራ ብሔር ባለመወገናችን ጥቃት ተሰንዝሮብናል ሲል ይወቅሳል። የአማራ ክልል የመንግስት ጉዳዮች ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ወቀሳውን አስተባብለው በቅማንት ሕዝብ ላይ ያነጣጠረ ምንም አይነት ጥቃት እንደሌለ ተናግረዋል። አቶ ግዛቸው ሙሉነህ ለኤኤፍፒ እንደተናገሩት እነዚህ ስደተኛ ተብለው የተጠቀሱ ሰዎች ሽብርተኛ ተብሎ የተፈረጀው የህወሓት ደጋፊዎችና ህወሓት ግራ ለማጋባት የሚጠቀምባቸው ሰዎች እንደሆኑ ተናግረዋል። እንደ የተባበሩት መንግስታት መረጃ ከአማራ ክልል 200 ሺህ የሚደርሱ ሰዎች ከቀያቸው ተፈናቅለው ይገኛሉ።
እንግዲህ ውድ አድማጮቻችን ፕሮግራሙን የተከታተልነውን ይመስላል። በሚቀጥለው እንዲሁ በሌላ ፕሮግራም እስከምንገናኝ ደህና ቆዩ እያልን እንሰናበታለን።